ልቦናቸው ይመልስላቸው።
ኧረ አይመልስላቸው፣ አይመልስላቸው። ገደል ይግቡ። እናገባው
ወይኔ ወይኔ
ልቦና ሲኖራቸው እኮ ነው። ልቦና ሲኖራቸው ነው።
ትልቁ ሚና የተጫወተችዋ ሴትዮ እንኳን በቃ እኔ ቲጂ ከወሰነች እኔ
ልቦና እኮ የሚሰጣቸው ልቦና ሲኖራቸው ነው። ልቦና ሲኖራቸው እኮ ነው። ልቦና ሲኖራቸው ነው። ልቦና
እኔ ልንገራችሁ፣ ሴት ልጅ የጀሃነም በር ናት የተባለው ይችን ልጅ አየሁኝ። ወላሂ ወደዳችሁም ጠላችሁት የምታስተላልፈው ትምህርት በጣም ደስ አይልም። እኔ አላቅም፣ እኔ አላቅም፣ ኧረ እኔ አላቅም።
ልታሳስተው እኮ ነው ሀቢብ፣ ልታሳስተው።
አኪስ ምን ልታሳስቱ አትበይ። የተሳሳቱ ሰዎችን ምን አረገች?
የትኛው ነው ንግግር
ልታሳስተው? ቆይ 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 ቆይ፣ ልታሳስተው ስንት ነው የሚሳሳተው? አንቺ ከእጮኛሽ ከአንቺ
እኛ እኮ እንግዲህ ማየት የቀረን አልጋ ላይ ነው፣ አልጋ ላይ ነው ማየት የቀረን።
ሌላ ሰው ቢስም No, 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 no፣ እጮኛሽ ከአንቺ ውጭ ሌላ ሴት ግንባሯን ቢስም ምን ይሰማሻል?
ደግሞ አጭር ቀሚስ አዲስ
እጮኛሽ ገና እጮኛሽ አይደለም ያገባት ደፋር።
ቀሚስ በቦንቲ
ምነው አልጋ ላይ ተኝቶ እስከሚያንከባልላ ነው እንዴ ጠገባ የፈለጋችሁት እናንተ?
ያ እኮ ነው።
እኔ ብዙ ነገር እንድናገር አታርጉኝ። እኔ ያመኩ ብዙዎች ነገሮች አሉ። ተዉ፣ አትነካኩኝ፣ እረፉ፣ ዝም በሉና እዩ። ከዚህ በላይ መበላሸት አለ እንዴ? ከዚህ በላይ ዝሙት መስራት አለ እንዴ?
እኮ ሊያንከባልላት ትንሽ ነው የቀረው። ሀቤቲ እያደረገ መፖሰት ነው የቀረው።
ይሄ አንቺ
ስንወደውም ፈቅደን ነው፣ ስንጠላውም እራሳችን ፈቅደን ነው ረግጠን የምንጠላው። አለቀ ጣጣ خلاص። ማንም ያስገድደኝ የለም። ገባሽ አይደለም? እያደረ እየመረረች ትወጫለሽ።
አውቀዋለሁ፣ እሷንም ነክታለሁ። መፍትሄ ነው፣ መፍትሄ ነው።
አለቀ። የምሬን ነው። ምነው ሸዋዬ የሰው ቅርጽነትና የሰው ውድጃ ያሳየ ነው እኛ ነን። የት ያውቋቸው ነበረ እዚህ
ጀግና ማለት ትዳሩን በደንብ አድርጎ የሚመራ፣ ትዳሩን በደንብ አድርጎ የሚመራ፣ ትምህርት ያለው ነገር የሚያስተላልፍ ነው እንጂ ኧረ አሁንስ አበዙት። ኧረ በለው አበዙት፣ በጣም አበዙት፣ በጣም።
ወንድ ሆኖ እኔ ለትዳር በቅቻለሁ የያዝኳትን ከቤተሰብ የወሰድኳት እሺ
ጥሩ አይደለም። ማንኛውም ለመጪው ትውልድ ምንድን እያስተማሩ ነው፣ ምን እያስተላለፉ ነው የሚባለው ነገር እንጃ።
እሷ ስትጣላ ወንድ ይዛ ትመጣለች። የእሷን ፋሽን ሻንጣ ይዞና ወንድ ይዞ መጎተት ነው።
أول واحدة ورا أيوه.
እውነትሽን ነው።
ፋሽኗ ይሄ ነው።
አዎ፣ ወንድነቱን የሚለይበት ትዳር መካከል ትዳር ላይ ሆኖ ነው። ሴት ልጅ ሴትነቷ የምትታወቀው ትዳሯ ላይ ሁና ነው፣ ጠንካራ ሁና ነው። እንዴ ዛሬም ጭቅጭቅ፣ ነገም ጭቅጭቅ፣ ሻንጣ ይዞ መውጣት፣ ሴት ይዞ መምጣት።
የመዳምን ኩሽና ፈቅፍቄ የዳርኩት ወንድሜ ዛሬ ክብር ላይ ደርሶልኛል።
አቤት እነዚህ የሚገባቸው አይነት ሰዎች አይደሉም። እነዚህ እንደው ብር ቅንጭላታቸው
ራሱን ቀጥ አድርጎ ባለው አቅሙ ማለት ነው። ወንድ መሆን እንደዚህ ነው።
አሁን ያላገባው ሰው ትዳርን እንዲጠላ እያረጉን ነው የሚያስተላልፉ መልእክት። ትዳር እንዲጠላ ህዝቡ እያረጉን ነው ያላገቡት። እኛ አግብተን አይተነዋል። በልጅነታችን መከባበር ያለበት ፍቅር ያለበት ነው። በልጅነቴ ነው እኔ ያገባሁት። ኧረ በለው።
ያለ እውነት በፊት እነ ሩታን እና አብርሃም ትዳር ያምረኝ ነበር።
ባል እንዲህ አይደለም። ወንድ እንዲህ አይደለም።
አሁን ላይ ግን አንገሸገሸኝ።
ስሚ፣ ወንድ እንዲህ አይደለም። ባል እንዲህ አይደለም። ባል ሚስቱን ቆንጥጦ ገርፎ ሚስቱን በስነ ስርዓት ትይዝ ነው ባል። ይሄ አባወራ የሚባለው ነገር ይሄ ባል አይደለም።
አንቺ ደግሞ የመብራት ደረጃ ላይ ትውሰጂ በህግ አምላክ።
ወርቅዬ ልኬልሻለሁ። ወርቅዬ ልኬልሻለሁ እንትኑ
ዝም በይ። ወርቅ ባል እንደዛ ነዋ። የእኛ ወንዶች ባሎቻቸው ባል እኛ እኮ አግብተናል እኮ እንደ አግብተን እናውቃለን። ለምንድን ነው ዝም የምለው?
እኛ አባትና እናቶቻችን ተጋብቶ ትዳያቸው ለልጆቻቸው ጥሩ ጥሩ ያስተምሩና ያየነው እንጂ እንደዚህ መጥፎን መጥፎ አላስተማሩንም። አዎ።
እኛ አግብተን እናውቃለን። ትዳር ምንነት እንደሆነ እናውቃለን። ሀቤቴ አግብተን እናውቃለን እኮ። ስለዚህ ባል እንዲህ አይደለም። ባል ባገኘው አጋጣሚ ሴት ልጅ አይስማም አይዝም።
ኧረ ክብር አለው፣ ክብር አለው።
የሰላሚዋን እስካልቀደደ ድረስ።
ሴትም እንደዛው ሴትም እንደዛ ባገኘችው አጋጣሚ
ሴትም እንደዛ ባሏን ታከብራለች። ባሏን የማታከብር
ሴት ልጅ ስሚ ማርያም ማርያም ልንገርሽ፣ ሴት ልጅ ታገባ የወንድ girlfriend man friend የላትም፣ የወንድ ጓደኛ የላትም። ወንድም ታገባ የሴት ጓደኛ የለውም።
ከዚህ ስወጣ
የለውም።
ቆይ አዲስ ቁጥር አውጥቻለሁና እልክልሻለሁ። ለማንም አልሰጠውም።
እሺ።
ጋጦት ባለዬ።
ኧረ እኔም እሰጥሻለሁ ቁጥር ተፈለግሽ እኔም እሰጥሻለሁ።
እኔ ያለኝ ቁጥር 1100 ነው።
ለእነዚህ ነው የተሰደብ ነው። ለእነዚህ ነው ወርቅዬስ ሁላችሁም ማለት ነው። የድሮ ልጆች ታውቃላችሁ ማን እንደሆነ።
ለነዚህ ነው የባለጌ ልጆች ባለጌ ያሳደጋችሁ ተብለን የቆም ነው የነበረ መጨረሻ።
ኧረ ተይ ወርቅዬ፣ የሞተውን አባቴን እኮ ተሰርቦብኛል። አንቺ የሞተው አባቴን ኧረ ኧረ ወይኔ ኧረ ወይኔ።
እናትሽ ኧረ ስንት ጉድ ያዘናችሁ አንቺ ባለጌ ባለጌ
እኔ አባቴ ሞቶ እኮ በዛ ጦርነት ውስጥ 10 ወር እንኳን ወርታይና ሳምንት ሳልቀመጥ ነበረ እንደዛ ሲዘቀዘቅ ሲሰደብ ወጥቼ ስሳደብ የነበረ። አባቴ ሞቶ የአባቴ ለቅሶ እንኳን እንትን እኔ ለሚረባ ሰው ቢሆን ጥሩ።
ለእነዚህ ነው እንደዛ የተባልነው።
ብዙ ብዙ ነገር አለ። ይሄን ብዙ ነገር ዘርግተን አናወራም። ችግር የለውም።
ግን ምንም
በቅርቡ ግን የምታዩት ነገር ይሄ ሁሉ እንባ የመዳም ሸቃላ እንባ ነው እንደዚህ ያደረገው ብላችሁ እንዳይጸጥታችሁ።
ተመስገን ነው የእኛ ክብር። ዋንጫ ተሰጠን እኮ ወርቅዬ፣ 2 ዓመት የተረገጥ ነው ዋንጫ ተሰጥተናል። ወይስ
የምን 2 ዓመት ነው የምታው? 3 ዓመት ሊሞላሽ እኮ ነው ማሪ። ምን ሆነሽ ነው?
እኔ እኮ መቼ መሰለኝ በቃኝ። ከበቃኝ እኮ ቆይቷል። አሁን ለታ ቲጂን አንስቶ ይሄ የጫማ ሶሌ መሰል አንስቶ አፈረጣትና አዎ እንደዛ ሂድበት ያለበት ዋጋ እንኳን ከፍላልኛለች አላለም። ይሄ እግዚአብሔር እኔ እኮ
አፈረጣት እንደ ቲጂን።
ማን አፈረጠኝ?
እንዲህ አብርሃም ቤት ገብታ እንትና አላስወረዳትም። ማነው?
አቤላ አብርሃም
ከሱ ጎን ቁጭ ያለው ማን ነበረ ስሙ?
አቤላ።
አቤል።
አቤላ።
መቼ ነው ያስወረደኝ?
ሲያስወርዳት ምንድን ነው ያለው? አዎ እንደዛ ሂድበት በሉ ቀጥሉ። ምን የምትናገሩ ሰዎች ካላችሁ ንግቡና ቃል ግቡ። ኧረ እባክህ አንተ ጥሩ ነገር ሰርተህ እኛ እንደ በፊቱ ሮጠን ቃል ገብተን ሰውን እንረዳለን። በዛን ሰዓት የተራበን የተጠማን የወደቀን አንስተን ስረዳ አይተን ነበረ ከአንተ ጎን የምንቆምልህ። ዛሬስ ምን እየሰራህ መተህ ነው ከአንተ ጎን ልንቆም? ምነው የ500,000 ብር የገዛችልህ ሴትዮ 100,000 ብር መክፈል ያቅታታል? ያቅታታል? ያቅታታል።
ቆይ mute ላድርግላችሁ፣ mute ላድርግላችሁ። አንድ ቪዲዮ እየሰራ ነው።
ምን ታርጋችሁ ደግሞ እዚህ ላይ እኛ ላይ ነው እንደ ቪዲዮ መሰለኝ።
ወርቅዬ 500,000 ብሩ እውነት መስሎች ነው እንዴ? ሞኝ።
ልንገርሽ ልንገራችሁ ቲጂ አሁን ለታ እኮ ማለት ነው። እኔ እኮ በጣም ስለተሰበርኩ እኮ ነው ዝም ያልኩትን። ሰላም ታለለው እኮ ነው እናንተን ሰላም ብዬ ልጁንም አላህ ያሽርህ ምናምን ያልኩት። እኔ ቲጂ ናት መሰል የሳበችኝ አንቺ ነሻ።
መሬም እኮ ያቀሻል። መሬም መሬም ይላል እኮ ያቀሻል በደንብ።
እና ከዛ ግን ዝም ነው ያልኩት።
ብገባ ራሱ ሰላም እንደማልለው ነበር።
እኔ መች ሰላም አልኩት? ሰላም አላልኩትም እኮ እነ ቲጂ ነው ሰላም ያልኩት። ሰላም አብርሃም እንዴት ነው ምናምን ልለው ምንም አላልኩትም።
ቲጂ አሽቃባጭ ደግሞ ቴሌግራም ላይ ፎቶ ለቀናል ግቡና follow እንትን አድርጉ ትላለች።
ዝም በይ ዝም በይ፣ ኧረ ዝም በይ ይላታል።
እናንተ ደግሞ ያልኩትን አዳምጡ። Follow እንዳታረጉ፣ like እንዳታረጉ ነው ያልኩት። አታዳምጡም? እንዳማረኛችሁ።
ሰምቼሻለሁ።
ዝም በይ ዝም በይ እያለች ነበር እኮ አለ።
ና ማወደ ይተልክ
ነው ግን አቤላ አንስቶ ያፈረጠሽ ምክንያቱ ምንድን ነው? ይሄ ዛሬ ላይ ለነገሩ የሩታ ፍርፋሪ ነው ሰው ያስመሰለው። ቢያፈርጥም አይቆጭም። የአንዳንዴ ዛሬማ የፈለግሽው ምንም እኔ ፈጣሪ አይቅርብኝ እንጂ ሰው ቀረብኝ፣ ጓደኞቼ ጠሉ፣ አይመለከተኝም።
በሀገራችን እርጉዝ ሴት ማለት ነው። እርጉዝ ሴት ዱዓ ብታረግ ዱዓ ሞላት ይባላል። ትትራገም እርግማኗ ይደርሳል። እርጉዝን ሴት ተንከባከቧት አጅር አለው ነው የሚባለው እንጂ እርጉዝን ሴት ማስረገጥ ማስለቀስ አይቼም ሰምቼም አላቅም።
ለሀዱ አይዘጋም ይባላል። 40 ቀን እስኪወጣ ድረስ ለሀድ አይዘጋም፣ ቀብር አይዘጋም ይባላል በእኛ።